በየተሰጠንበት ጸጋ፣ በየተሰጠን መክሊት እንዴት አድርገን ያንን ኑሮ እንኖረዋለን?
ሁሉንም ነገር አሸንፈን ያልታየውን ነገር እንዲታይ፣ ያልተዳሰሰውን ነገር እንዲዳሰስ፣ ያልተሸተተውን ነገር እንዲሸተት ማድረግ የምንችለው?
የተማርኩት ትልቅ ነገር ራስን መውደድ ነው። ራስን መውደድ selfish የሚለው አይነት አይደለም።
ራሳችንን የምንለይበት፣ brand የምናደርግበት ምን ነገር አለን?
በአንድ ቀን አልተገነባንም።
እመኑትም አትመኑትም፣ ተቀበሉት አትቀበሉትም፣ እኛ ከተፈጥሮ ጋር ዝምድና አለን።
እንግዲህ ከገባህ የስትንፋስህ ቅኔ መኖር እንቆቅልሽ ሁሌ ጥያቄ ነው።
አይ ሐኪም ነኝ ያልኩ ቀን መታሰር የምጀምረው። ስለዚህ ሐኪም ነኝ ያልኩ ቀን ከማን ጋር እንደምውል ወስናለሁ ማለት ነው። እማወራው ነገር ማን እንደሚገባ ወስናለሁ ማለት ነው። ሰው ነኝ ያልኩ ቀን ግን ምርጫ አለ። ሰው ነኝ ብዬ ባስብ ይበልጣል፣ ይቀድማል፣ ይዘልቃል። የሚዘልቀው ነገር ሰው የሚለው ሀሳብ ነው።
እንዲጥምህ ከፈለግ ልትራብ ይገባል አይደል? አለዛ ጣዕም አትገኝም።
የሰውን ቅርጽ ይዘት ብንመለከት 75% የሚሆነው የሰው አካል ፈሳሽ ነው።
ይሄ የኔ ብርጭቆ ውሃ 70% ዛሬ በምናገረው፣ በማስበው፣ በእያንዳንዱ ቃላት እያንዳንዱ ሴሎች ሊመረዙም ሊያምሩም ይችላሉ።
ሁላችንም በየቤታችን የምናበራው አምፖል፣ የምናበራው መብራት ይኖረናል። ነገር ግን ስንወጣ ግን አንዲት ፀሐይ ናት ያለችው። እቺ ፀሐይ ለሁላችንም ታስፈልገናለች።
እኛው ሀገር ምንድን ነው በሚዘጋጅ መብራት ስምንት ሰው ቤት ውስጥ ኢሮ መብራት መጣ መጣ።
ብዙ ጎትተው የያዙ ነገሮች አሉ። እስር ቤት ውስጥ ያለን ሰዎች አሉ።
ግራህን ተውና ቀኝህ ላይ ቀና ጻፍ። ድንጋዩ በዝቶብኝ በእንቅፋት ልሞት ነው ብለህ ከመነፍረቅ ነገህን እንድትኖር ዛሬን ቻይ ሁንና ቆንጆ ተስፋ ታጠቅ።
ሁላችንም ውስጣችን ያሉትን ሀሳቦች በማውጣት ድልድይ መስራት መቻል አለብን።
እንደ ሀገር እንደ ሕዝብ የሚያስፈልገን አጥሩ ሳይሆን ድልድዩ ነው።
እድሜ ካልሰሩባት መውደቂያ ነች። እንምረጥ። ትክክለኛ ምርጫችን ላይ ጊዜ እናጥፋ።
የሰዓቱ ንቅናቄ ሳይሆን ህይወታችንን የሚቀይረው በሰዓት ውስጥ የምናደርገው የገዛ የራሳችን እንቅስቃሴ ነው።
ስለዚህ እንደ ሰው መቀጠል፣ እንደ ሰው መትረፍ ካለብን ከራሳችን ጋር መጀመሪያ እንታረቅ።
ጡንቻችንን በስፖርት እንደምናዳብረው አስተሳሰባችንንም እንደዛ ልናዳብረውና ፕሮግራም ልናደርገው ልንፈታውም እንችላለን።
ልጆቻችንን ይቅርታ መጠየቅ መቻል አለብን። ሚስቶቻችንን፣ ባሎቻችንን ይቅርታ መጠየቅ መቻል አለብን። ሰራተኞቻችንን ይቅርታ መጠየቅ መቻል አለብን።
መማር፣ ማደግ at all times፣ በቃ መማር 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 መማር።
ማታ ወደ ቤት ስትገባ ያደናቀፈ ድንጋይ ዛሬም ካደናቀፈ ድንጋዩ አንተ ነህ።
መኪና የለንም፣ እግዚአብሔር ይመስገን። ለምንድን ነው እግዚአብሔር ይመስገን ያልኩት?
በፊት ነገሮች ደግ ነበሩ። ደግነት ነበር። ደግነት፣ መልካምነት በምንም ሳይበረዝ።
ትራንስፖርት እንዲህ ጦርነት ሳይሆን መንገዱም መኪናውም ሲጣጣሙ ማየት።
እኔ በህይወታችን አማራጮቻችንን እናያለን ወይ?
አንድ ሰው ሲያስነጥስ ከሰማ ባታውቀውም ይማርህ በለው። ባታውቀውም።
ኃይሌ አንደኛ የወጣው እኮ ሁለተኛ የሚወጣ ተባባሪ ስላገኘ እኮ ነው። ይህን ሰምታችሁ ታውቃላችሁ? ሁለተኛ፣ ሶስተኛ፣ አራተኛ የወጡ ሰዎች አንሮጥም ብሎ ቢተኙ ኃይሌ ውሃ በላ።
በኃይለ ቃል መናገር ሁሉ ትክክል አይደለም። በለሆሳስ መናገር ሁሉም ደካማነት አይደለም።
ሁላችንም የተሰጠንን ነገር ሁሉ እዚሁ ጥለነው ከሄድን የሚቀጥለው ትውልድ ሀብታም መሆን ይችላል።
ነው።